የሀገሩ ቁጥር አንድ ዶክተር ተገደለ።
በባህር ዳር ዩኒቨርሲቲ የቀዶ ሕክምና አገልግሎት ክፍል ዲሬክተር የነበሩት ዶክተር አንዱዓለም ዳኜ ጠብቀው ተገደሉ።
ወጣቶች፣ ይሄ ነገር በአስቸኳይ እናቆመው።
ኦርቶዶክሳውያን እነዚህ ቅዱሳን ስዕላት ያልባሌ ቦታቸው ላይ እየተቀመጡ እንደሆነ ግን ልብ ብላችሁታል። ለምሳሌ እነዚህ ቅዱሳን ስዕላትን ይዘን አልባሌ ቦታ ውስጥ እንገባለን።
ታማኝ ጓደኛ ያለው ትልቅ ሀብት ያለው ነው።
መጽሐፈ ሲራክ ላይ ደግሞ የታመነ ጓደኛ ያለው ድል ባለው የሚል አለ። በቃ
በዓለማችን ላይ ያሉ ሰዎች ልናደምጠው የሚገባ የርዕሰ ሊቃውንት አባ ገብረ ኪዳን አስደናቂው መልእክት።
በዓለም ላይ ያሉት ሰዎች በሙሉ አሁን እምነት የሌላቸውን ጨምሮ የሕሊና ውድቀት የጀመራቸው የሰውነት ክብር በቁስ ክብር ስለተተካ ነው።
ሚዜ ሶስት ነው፣ ሽማግሌም ሶስት ከሆነ በቂ ነው።
በቃ ሚዜ ሶስት ነው። ከሶስት በላይ አራት ሶስትን ጎዶሎ አድርጎ በአራት ሙሉ ማድረግ አይታሰብም።
ግን የምናየው ነገር ከሱ የራቀ ነው አይደለም?
መጽሐፍ ቅዱስ የሚለውን አሁን ስርዓቱን ነው የምንከተለው። ሚዜ ሶስት እንደሆነ ሁሉ ምስክርን በሶስት ስለሚጸና ሽማግሌ ሶስት ከተገኘ በቂ ነው።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ውድ ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን like ና share በማድረግ ትብብራችሁን በማሳየት አጋርነታችሁን በማሳየት እንድትጀምሩ በፍጹም ትህትና የጠየኳችሁ፣ በቀጥታ ወደ መረጃዎቻችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ እያልኩኝ በቀጥታ እንግዲህ ወደ መረጃችን ነው ማምራው። በቅድሚያ አንድ እስኪ እንድናደምጠው የምወደው ነገር አለ። የፈለገ አይነት ዝሙት ስራ፣ የፈለገ አይነት ኃጢአት ስራ፣ የፈለገ አይነት ስካር ውስጥ ስርቆት ውስጥ ግባ፣ በእግዚአብሔር ግን ፍጹም ተስፋ እንዳትቆርጥ፣ እግዚአብሔር ይምረኛል ብለህ እመን። ዲያቆን ብርሃነ አድማስ።
የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስካር፣ ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እመን። እምነትህ አድኖሃል ይልሃል ጌታ። አይምርህም የሚልህ ሰይጣን ነው ወዳጄ። አይሰማህም የሚልህ ሰይጣን ነው። እግዚአብሔርማ ይሰማል። ክርስቲያኖች እና ተስፋ አትቁረጡ። በስራ ይሁን በዓለማዊ ሕይወት ይሁን በተለይ በመንፈሳዊ ሕይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይሄን የምናቆመው የምንል አይዟችሁ፣ በርቱ። እግዚአብሔር ልንገራችሁ፣ ተስፋ ካልቆረጣችሁ እግዚአብሔር ያን ኃጢአታችሁን ከእግራችሁ በታች የሚጥልበት ቀን ይመጣል። ክርስቲያኖች ተስፋ አትቁረጡ። ታገሉት፣ ግን ተቃወሙት፣ ተቃወሙት ያን ኃጢአት። እግዚአብሔርን ለምኑት፣ አውጣኝ ከዚህ ኃጢአት አውጣኝ፣ ይችን የዛገች ነፍሴን የቆሸሸች ነፍሴን ከዚህ አላቃት እያላችሁ ክርስቶስን ለምኑት። ክርስቲያን ተስፋ አትቁረጡ። ዘንድሮ አልተደረገልንም፣ አልተፈጸመልንም እንደዚህ አትበሉ። ክርስቲያኖች በተለይ በመንፈሳዊ ሕይወታችሁ በምንም መንገድ ተስፋ አትቁረጡ። እግዚአብሔር አምላክ በቸርነቱ ተስፋ መቁረጥን ከሁላችን ያስወግድልን።
በምንም ምን ተስፋ እንዳትቆርጡ። በእውነት ልብን የሚያሞቅ እጅግ ደስ የሚያሰኝ መልእክት ነው። ለመምህራችን ዲያቆን ብርሃነ አድማስ ቃለ ሕይወትን ያሰማልን። በእውነት እስኪ በድጋሚ ሊቀ ሊቃውንት ስምዐኮነ መልአክ አስደናቂው መልእክት እንከታተል።
ኃጢአትም ስትሰሩ እግዚአብሔር ፈቅዶ ነው የምትሰሩት። እግዚአብሔር ሳይፈቅድ ጽድቅ ስትሆን ኃጢአት መሰራት ይችላሉ። ሁለት ነገር እንድትይዙልኝ እፈልጋለሁ። የእግዚአብሔር ፈቃድና የእግዚአብሔር ውዴታ የሚባሉ ሁለት ነገሮች አሉ። የእግዚአብሔር ፈቃድ ሁሉንም ነገር ኃጢአትም ስትሰሩ እግዚአብሔር ፈቅዶ ነው የምትሰሩት፣ አይከለክላችሁም። መጀመሪያ ላይ ነፃ ፈቃድ የሰጠ እሱ ነው ለሰው ልጆች ማለት እና አዳምና ሔዋን ዕፀ በለስን ሲቆርጡ እኮ ያውቃል። በኋላ ዕፀ በለስን በልተው ከተዋረዱ በኋላ ከሚሄድ ወይም ደግሞ በኋላ ሄዶ ከሚያናዝዛቸው መጀመሪያ ላይ ዕፀ በለስን ሲቆርጡ አይቷቸዋልና ያን ጊዜ ተው ለምን አላለው? መጀመሪያ ነግሮታል። እግዚአብሔር አዳምን አስጠንቅቆታል። በቃ ይሄን አታድርግ። ዕፀ በለስን መብላቱን አይወድም እግዚአብሔር፣ ግን ዕፀ በለስን እንዳይበላ አይከለክልም።
በቃ ዝም ነው ያለው። መጀመሪያ ያንተን ፈቃድ እንድትፈጽም መብቱን ሰጥቶታል። የሰውን ፈቃድ አይገፋም እግዚአብሔር የነጻነት አምላክ ስለሆነ ማለት ነው። በዚያ መልኩ ነው ያደረገው። ነገር ግን ዕፀ በለስን መብላት ውዴታው አይደለም። ፈቃደ እግዚአብሔርና ስምረተ እግዚአብሔር የምንላቸው ነገሮች አሉ። ፈቃደ እግዚአብሔር ማለት የትኛውም ጊዜ ላይ እግዚአብሔር ሳይፈቅድ እጅም እግርም አይንቀሳቀስም። የሔዋን እጆች ወደ በለስ ሲዘረጉ እኮ እግዚአብሔር መከልከል አይችልም፣ ሽባ ማድረግ አይችልም ነበር። እግሮቿ ስታንቀሳቀሳቸው ወደ ዕፀ በለስ ስር ስትሄድ እግሯን ሽባ ማድረግ አይችልም ነበር? እንደ እግዚአብሔር ፈቅዶላት እኮ ነው እየሄደች ያለችው። እንድንጓዝ የፈቀደ ማን ነው? እግዚአብሔር አይደል? እጃችንንስ እንዲቆርጥ፣ እንዲያነሳ፣ እንዲጥል ያደረገ እግዚአብሔር አይደል? አፋችንንስ እንዲበላ ያደረገ እግዚአብሔር አይደል? ሳይፈቅድማ አይታችሁታል እኮ ዳዊት ነቢዩ በመዝሙር 77 ላይ እንደተናገረ ወእንዘ ዓዲ መብልዖሙ ውስተ አፎሙ መጽአ መቅሠፍተ እግዚአብሔር ላዕሌሆሙ አይደል የሚለው? ሳይፈቅድ ስለበሉት ማለት ነው። ሳይፈቅድ ወዶ አይደለም፣ እንዲበሉ ፈቅዷል። ግን ደግሞ ደስ አላለውም፣ ደስ አልተሰኘባቸውም በእስራኤል። ስለዚህ የጎረሱት የጨበጡት ሳይጎርሱት፣ የጎረሱት ደግሞ ገና ከጉሮሯቸው ሳይወርዱት መቅሰፍት መጣና ሁሉንም በአንድ ጊዜ ጨረሳቸው ነው የተባለው። አሁን ምን እንድላችሁ ፈልጌ ነው፣ ስምረተ እግዚአብሔርና ፈቃደ እግዚአብሔር ልትለዩ ያስፈልጋል። ያደረግናት ነገር በጠቅላላው እግዚአብሔር ወዷት አይደለም ያደረግናት፣ ግን ፈቅዶ ነው ያደረግነው። ግን ፈቅዶ ነው ያደረግነው። ከዚህ አንጻር የተደረገልን ነገር ወይም ያደረግነው ነገር ሁሉ እግዚአብሔር ፈቅዶ ነው ወይ የሚለውን በደንብ ልታዩልኝ ያስፈልጋል።
ውድና ፍቃድ እንፈጽም ዘንድ ይላል። በተለይ በቅዳሴ ይነገራል። የእግዚአብሔር ፍቃድ ለሁሉም ነው፣ ውዱ ግን ለተወሰነ ነው። እግዚአብሔር የሚወደው ጥቂት ነገር ነው። እግዚአብሔር ግን በመፍቀድ ደረጃ የነጻነት አምላክ ነውና ሁሉንም ይፈቅዳል። በእውነት እጅግ አስደናቂ ነው። በጥምቀት ላይ በዓለ ንግስ ላይ አንዳንድ የምናያቸው ነገሮች አሉ፣ አግባብነት የሌላቸው ነገሮች እና ወጣቱ እንዲህ ሲል ይነግረናል። በተለይ ቲሸርት ላይ የሚታተሙ ስዕል አድኖች።
ይህን ቪዲዮ ኦርቶዶክሳዊ ከሆንክ እያየኸው፣ በዛ ላይ ደግሞ አስተያየትን እፈልጋለሁ። በመቀጠል ብሳሳት ተሳስተሃል በለኝ፣ ካልተሳሳትኩ ደግሞ አንተም ለሌላ ሰው እንዲደርስ share አድርግልኝ። ለምሳሌ ይህን ቪዲዮ ተመልከት። ኦርቶዶክሳውያን እነዚህ ቅዱሳን ስዕላት ያልባሌ ቦታቸው ላይ እየተቀመጡ እንደሆነ ግን ልብ ብላችሁታል። ለምሳሌ እነዚህ ቅዱሳን ስዕላትን ይዘን አልባሌ ቦታ ውስጥ እንገባለን፣ ከተለያየ ነገር ጋር እንነካካለን። ሁለተኛ ሲቀጥል በተለያየ ነገር ደግሞ ቅዱሳን ስዕላት እናበላሻለን። ሶስተኛ በመቀጠል እነዚህ ቅዱሳን ስዕላት ይታጠባሉ፣ እንደ ልብስ ማለት ነው። ነገር ግን የእነዚህን ክብርና ቦታቸውን መለየት እያቃተን እንደሆነ ግን ገብቷቸዋል። ቲሸርት የምናሰባው ለጥምቀት የሆነ ቤተክርስቲያንን የሚወክል ወይም ደግሞ በምልክት ቢሆን ነገር ደስ አይልም። እነዚህ ነገሮች ቢቀሩ ደስ ይላሉ። ምክንያቱም ክብር የሚያሳጣቸው ቦታዎች ላይ እየተቀመጡ ስለሆነ ማለት ነው። በመቀጠል
ኦርቶዶክሳዊ ከሆንክ ይህን ቪዲዮ ተመልከት። ቦሎ የምንለጥፍባቸው ቅዱሳን ስዕላትን ቆሻሻ ውስጥ እየጣላችሁ እንደዚህ የምትሄዱ ሰዎች አላችሁ።
እነዚህ ቅዱሳን ስዕላትን ያገኙት ሰፈሪ ውስጥ ሽንት የሚሸናበት ቦታ ላይ ነው። ቦሎ ለጥፋችሁ ወይም ደግሞ ቦሎ ሰርታችሁ እንደዚህ ቅዱሳን ስዕላትን የምናዋርድም ሰዎች አለን። ለምሳሌ ለቦሎ እንኳን ነጭ የሆኑ ወይም ደግሞ የተለያዩ ጥቅስ ያላቸው ነገሮች፣ የሆነ የዓለማዊ ጥቅስ ያላቸው ነገሮች ሲለቀቁ እናያለን። ስለዚህ እነዚህ ነገሮችን እያበላሸን ወይም ደግሞ አልባሌ ቦታ እየሰጠናቸው አይደለም። ምናልባት ብናስተካከላችሁ ደስ ይለናል እላለሁ። ቪዲዮን share እያደረጋችሁ ሀሳብ አስተያየታችሁን ስጡኝ። ሀሳብ አስተያየታችሁን እቀበላለሁ።
እውነት ለመናገር ደስ የሚል ሀሳብ ነው ያነሳው። ትክክለኛም ሀሳብ ነው። ያው በተለይ መኪና ላይም ያለ በተለይና በዓላት ሲመጡ ደግሞ ወጣቶች እኛ ቲሸርት ስናሳትም የተለያዩ ነገሮችን ስናደርግ የምናደርገው ነገር ላይ በጣም ጥንቃቄ ብናደርግ፣ ቅዱሳን ስዕላት የከበረ ቦታ የሚሰጣቸው ናቸው። ምንም እንኳን ከመውደድ ከማፍቀር ተነስተን ይህንን ብናደርግም ግን አግባብነት የለውም። በቲሸርት ላይ የትኛውም አይነት ቅዱሳን ስዕላት ተቀባይነት የላቸውም እና ያንን ነገር ብናደርግ። እስቲ ወደ አሳዛኙ ዜና ላምራ። እንግዲህ የሀገሪቱ ቁጥር አንድ ዶክተር ተገደለ። በጣም ያሳዝናል። እንከታተል።
በባህር ዳር ዩኒቨርሲቲ የቀዶ ሕክምና አገልግሎት ክፍል ዲሬክተር የነበሩት ዶክተር አንዱዓለም ዳኜ ጠብቀው ተገደሉ። ዶክተር አንዱዓለም በስራ ቦታቸው ውለው ወደ ቤታቸው ሲመለሱ በተፈጸመባቸው ግድያ ሕይወታቸው ማለፉን የባህር ዳር ዩኒቨርሲቲ አስታውቋል። በ37 ዓመታቸው የተገደሉት ዶክተር አንዱዓለም በዩኒቨርሲቲው ብሎም በሀገሪቱ አሉ ከሚባሉ በቁጥር ጥቂት የዘርፉ sub specialist ሐኪሞች አንዱ ነበሩ ተብሏል። በሐኪሙ ላይ የተፈጸመውን ግድያና በዩኒቨርሲቲው ሰራተኞች ላይ በተደጋጋሚ እየደረሰ ያለውን መሰል ድርጊት ዩኒቨርሲቲው በጥብቅ አውግዟል። በየትኛውም አካል ሊሰነዘር የሚችል ይህን አይነት ድርጊትም ለሀገርም ሆነ ለወገን አጉዳይ እንጂ አንዳች የሚጨምረው ነገር እንደሌለ ሁሉም ሊገነዘብ የሚገባው ጉዳይ ነው ብለዋል። በዶክተር አንዱዓለም ድንገተኛ ሞት የተሰማንን መሪር ሐዘን እየገለጽን ለሟች ቤተሰቦች፣ ጓደኞች፣ የስራ ባልደረቦችና ለመላው የዩኒቨርሲቲው ማህበረሰብ መጽናናትን እንመኛለን ሲል የባህር ዳር ዩኒቨርሲቲ ሐዘኑን ገልጿል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪና መምህር እንዲሁም በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዲሬክተር እንደነበሩ ከዩኒቨርሲቲው ያገኘነው መረጃ ያሳያል።
ያው ነፍስ ይማር ነው የምንለው። በዚህ ጉዳይ ላይ ምንም የምንለው ነገር የለም። ነፍስ ይማር ብለናል። በዓለም ላይ ስላሉ ስለሚታዩ ነገሮች ርዕሰ ሊቃውንት አባ ገብረ ኪዳን።
በዓለም ላይ ያሉት ሰዎች በሙሉ አሁን እምነት የሌላቸውን ጨምሮ የሕሊና ውድቀት የጀመራቸው የሰውነት ክብር በቁስ ክብር ስለተተካ ነው። ቁስ ከሰውነት ስለበለጠ ነው። ማግኘት ከመገኘት በለጠ ማለት ነው። ተመልከቱ። አሁን ሰው ስለ ማግኘት ነው የሚጨነቀው እንጂ ስለተገኘበት ክብር ማሰብ ትቷል። እግዚአብሔር ለዚህ ነው አኮኑ ነፍስ ተዐጽብ እምሲሲት ወስጋኒ እምአራዝ፣ ነፍስ በደም ህልው ሆና የምትኖርበትን ምግብ ከመስጠት ነፍስን እምኀበ አልቦ አምጥቶ መፍጠር አይበልጥም ወይ? ስጋ ለብሶ የሚከብርበትን ልብስ ከመስጠት ስጋን ካፈር አክብሮ መፍጠር አይበልጥም ወይ? አያችሁ፣ እግዚአብሔር ለስጋና ለነፍስ ከሚሆነው ነገር ይልቅ ስለ ስጋና ስለ ነፍስ ክብር እንድናስብ አርቆ ወደ ተሻለ ክብር ነበር የወሰደን ማለት ነው። ያንን ስለተው ነው ውድቀት የመጣው፣ ደስታችንም ትርጉም ያጣው ነው። ስለዚህ አንዱ እኔ ምንድን ነኝ የሚለው ስለወደቀ ነው። እኔ ምን ላደርግ ወደዚህ ዓለም መጣው? ወደዚህ ዓለም የመጣ ነው ለመንፈሳዊ ንግድ ነው ባጭሩ። ወደዚህ ዓለም ለምን እንደመጣ አያውቀውም። ማንኛውም ሰው የፈለገ የአንትሮፖሎጂ ሊቅ በሉት፣ የባዮሎጂ በሉት፣ ምን የፈለጋችሁን የ epistemology በሉት፣ የፈለጋችሁትን logy እየጨመራችሁ ጥቀሱት። ያ ሁሉ ብትጠቅሱት ለምንድን ነው ሰው የሆንከው ብትለው መልስ የለውም። ለምንድን ነው የመጣኸው? ሰው የሆነው ለምንድን ነው? በቃ እሺ እግዚአብሔር መኖሩን አታምንም። እኛ ከአይጥ የተሻለ አካል ያለን ለምንድን ነው? ለምንድን ነው እኛ ከሌላው የተለየ አካል ያለን? ለምንድን ነው ማሰብ የቻልነው? ለምንድን ነው ፈረስ ሞንታርቦ የማይሰራው? ለምንድን ነው ነብር ቤት የማይሰራው? ለምን አይሰራም? ለምን መኪና፣ ለምን አውሮፕላን፣ ለምን መንኮራኩር አላመጠቅም? ሰው በተለየ የተሻለ አይምሮ የተሰጠው ለምንድን ነው? እነዚህ ነገሮች ሁሉ ለምስክርነት የቆሙ አይደሉም ወይ? ስለዚህ የሰማይ ሀገር ቢኖረን አይደለም ወይ? ለምንድን ነው ደስታችንስ የማያበቃው? ሰው የማይረካው ለምንድን ነው? እንዲያውም እኮ የሰማይ ሀገር ለመኖሩ አንዱ ማስረጃው የሰው ልጆች ደስታቸው አላበቃ ማለቱ ነው። እግዚአብሔር መኖሩን ከምናስረዳበት አንድ ጉዳይ አንዱ የሰው ልጆች መርካት አለመቻላቸው ነው። ለምንድነው የማይረኩ ሲባል አንድ የቤተ ክርስቲያን ሊቅ ሲናገር ልባችን ለአንተ መቅደስነት ስለተፈጠረ አንተ እስከምትገባ ድረስ አይሞላም ይላል። እግዚአብሔር እስኪሞላ ድረስ ሰው ልጅ አይሞላም። አሁን ወደዚህ ልወስዳ
ደስ ያሰኛል። የሀለወተ እግዚአብሔርን ወይንም የእግዚአብሔርን መኖር አንስተው እግዚአብሔር የለም ለሚሉት ሊጠየቁ የሚገባቸው ጥያቄዎችን ነው ታላቁ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ያነሱት ማለት ነው። በጣም የወደድኩት ነገር ነው። እስኪ ወደ ቀጣይ መረጃ እናምራ። ኦርቶዶክስ ከሆንሽ ይህን አድምጪ።
እገሌ አለኝ አትበሉ። እገሊት አለችኝ አትበሉ። አባቴ አለልኝ፣ እናቴ አለችልኝ፣ ወንድሜ አለልኝ፣ እህቴ አለችልኝ፣ ልጄ አለልኝ፣ ልጄ አለችልኝ አትበሉ። ክርስቲያኖች አትመኩባቸው። መመካት የሚገባን በማን ነው? ንገሩኝ። የሚመካ ቢኖር በእግዚአብሔር ከተመካችሁ የምትወዱት ልጃችሁ፣ የምትወዷት ልጃችሁ፣ የምትወዱት አባታችሁ፣ የምትወዷት እናታችሁ፣ የምትወዱት ወንድማችሁ፣ የምትወዷት እህታችሁም እንዲጠቅማችሁ ያደርጋል። ማን? እግዚአብሔርን ትተን በእነሱ ከተመካን ግን መጥራት እኮ ይችላል እግዚአብሔር፣ አይደለም እንዴ? ይጠራል እግዚአብሔር። የት እንሄዳለን በሰው እየተመካን? ባለስልጣንም ቢሆን፣ ባለሀብትም ቢሆን፣ ንጉስም ቢሆን፣ ንግስትም ብትሆን በሰው አትመኩ። ማዳን አይችሉም። እውነት ልንገራችሁ፣ ማዳን አይችሉም። እግዚአብሔር ሲመጣ ማን ያድናል?
እስቲ ማን ነው እግዚአብሔር መጥቶበት ወገኑ ያዳነው? ስልጣኑ ያዳነው፣ እህቱ፣ እናቱ፣ አባቱ ያዳነው፣ ልጁ ያዳነው ማን ነው? እስኪ ማንም የለም።
የሚመካ ቢኖር በእግዚአብሔር ይመካ። በጣም ደስ የሚያሰኝ መልእክት ነው በእውነት። እስቲ ወደ ወጣ ወደ አለ ነገር ደግሞ እንምጣ። እስቲ እንግዲህ ያው ትዳር ይህን ሰሞን እንግዲህ ሁሉም ሰው ሲጋባ ነበረ። ታዲያ ሚዜ ስንት ነው ስንት ነው የሚሉ ጭቅጭቆች እንግዲህ አይጠፉም። ሽማግሌ ሲላክ ስንት እናድርግ ስንት ይላክ የሚሉ ብዙ ነገሮች ይኖራሉ። ግና በቤተ ክርስቲያን አስተምሮ ሽማግሌ ስንት ነው የሚጠበቀው፣ ሚዜስ መሆን ያለበት ስንት ነው ይላሉ አባታችን ቀሲስ። እንከታተላቸው።
በቃ ሚዜ ሶስት ነው። ከሶስት በላይ አራት ሶስትን ጎዶሎ አድርጎ በአራት ሙሉ ማድረግ አይታሰብም።
ግን የምናየው ነገር ከሱ የራቀ ነው አይደለም?
መጽሐፍ ቅዱሱ የሚለውን አሁን ስርዓቱን ነው የምንከተለው። ሚዜ ሶስት እንደሆነ ሁሉ ምስክርን በሶስት ስለሚጸና ሽማግሌ ሶስት ከተገኘ በቂ ነው። ከዛ በላይ ማድረግ ምንድን ነው የሚሆነው? አሁን መሰረታዊ ዓላማው ምንድን ነው? የሽምግልና መሰረታዊ ዓላማ ለሚያጨው ሰው ሄዶ ልጃችሁን ለልጃችን ኃላፊነት ይወስዳል፣ ሙሉ ሰው ነው፣ ራሱን ይመራል፣ ቤተሰብ ማስተዳደር ይችላል። እኛ ለዚህ ዋስ ነን፣ ለዚህ ጠበቃ እንሆናለን። ቀላል አይደለም እኮ ሽማግሌ ሆኖ የሚሄዱ ዝም ብሎ ከመንደር ከመንገድ ሰው አይለቅምም እኮ ለሽምግልና። በዋናነት ሽምግልና የጋብቻን መሰረታዊ ዓላማ አይገረስስም። መሰረታዊ የጋብቻ ዓላማን የጣሰ ሽምግልና ሊኖር አይችልም። ምክንያቱም ጋብቻ መሰረታዊ ዓላማው የመጀመሪያው መተሳሰብ ነው። ሁለተኛ ዘር መተካት ነው። ሶስተኛ ከፍትወተ ሥጋ መጠበቅ ነው። መረዳዳት የመጀመሪያው መተሳሰብ ነው። ሁለተኛው ዘር መተካት ነው። ስለዚህ ሰው በየትኛው ሐሳብ ነው መጀመሪያ መተሳሰብ ነው መረዳዳት ነው ሲባል የሚቀድመው ሐሳብ ገዢ ሐሳብ ሃይማኖታዊ ሐሳብ ነው። ለዚህ ነው ከሃይማኖት ውጭ የሆኑ ሰዎች ጋብቻ እንዲመሰርቱ አይፈቀድላቸውም። የሚጋቡ ሰዎች በሃይማኖት አንድ መሆን አለባቸው። ለምንድን ነው? ሃይማኖታዊ አስተሳሰብ ገዢ አስተሳሰብ ስለሆነ። ምክንያቱም እምነት ከአእምሮ በላይ ነው።
እጅግ ደስ ያሰኛል። ሃይማኖታዊ አስተሳሰብ ገዢ አስተሳሰብ ስለሆነ ሚዜ ሶስት ሽማግሌም ሶስት ከሆነ በቂ ነው በሚል አስደናቂ የሆነ መልእክታቸውን አስተላልፈዋል። በእውነት እስቲ ወደ ተመልሰን ወደ ዲያቆን ብርሃን አድማስ ታማኝ ጓደኛ ያለው ትልቅ ሀብት አለው ያሉትን ሀሳብ እንከታተል።
ጓደኛ መያዝ፣ ጥሩ ጓደኛ መምረጥ በጣም ጥሩ ነው። ምንድን ነው መጽሐፈ ሲራክ ላይ ደግሞ የታመነ ጓደኛ ያለው ድል ባለው የሚል አለ። በቃ ማለት በቃ just በጣም ትልቅ ሀብት ነው የታመነ ጓደኛ። የታመነ ጓደኛ እንዲሁም መጽሐፍ ቅዱስማ ስለ ጽድቅ ሁሉ ሲናገር እንደዚህ ባልንጀራውን ለምሳሌ የማያማ ይላል። ለምሳሌ እሺ የታመነ ማለት ነው መስፈርቶቹ ሁሉ ያመጣለታል። እና የታመነ ባልንጀራ የታመነ ጓደኛ ያለው እሱ ድል ባለው በቃ ምንም አይገኝም። ጥሩ ጓደኛ ጥሩ ጓደኛ ነው። እና ሰዎች ጥሩ ጓደኛ ለመሆን ራሳቸው መስራት፣ ጥሩ ጓደኛም ለማግኘት መጣር። አሁን መርሳት የሌለብን ልክ እንደ ጋብቻ ነው። እንደ ጋብቻ ነው ማለት ሰዎች ጥሩ ትዳር እንዲኖራቸው ነው የሚፈልጉ። ግን ጥሩ ትዳር የሚኖራቸው የሚያገቡት ሰው ጥሩ በመሆኑ ብቻ አይደለም፣ ራሳቸው ጥሩ በመሆናቸው ነው። ይህን መርሳት የለባቸውም ሰዎች። ራሱ ጥሩ ያልሆነ ሰው ጥሩ ሰው ቢያገባ መልአክ ከሰይጣን ጋር አይኖርም። በቃ ሁለቱ fight ነው። እንዲያውም ጥሩ fight ነው የሚኖረው። Opposite እስከሆኑ ድረስ በጣም ኃይለኛ fight ነው የሚኖረው እንዲያውም። ስለዚህ ሰዎች ጥሩ መሆን አለባቸው። ጥሩ እንዲኖሩ እንዲያውም ራሱ ጥሩ በመሆን መጥፎውን ሰው ሁሉ የማስተካከል እድል ይኖረዋል እንጂ ሌላውን ጥሩ አድርጎ እሱ የፈለገው አይነት ሆኖ መኖር እንደማይችለው ሁሉ ጥሩ ጓደኛ ይዞ እሱ ደግሞ እንደ አጋምና ቁልቋል መሆን የለበትም። አንዱ እያደማ አንዱ እየደማ የሚኖር መሆን የለበትም በእውነቱ። እና መቼስ አባባልም አለው መቼስ እንዲህ ያለ ከቁልቋል ይጠጋል የሚባል ማለት ነው። እንደዛ አይነት አይደለም ጓደኝነት። አንዱ ሾህ ያለው አንዱ የሚደማ እንደዛ አይደለም ጓደኝነት። ጓደኝነት ምን ቦጠቡጠው ማለት አይደለም። እውነቱን ለመናገር ያ ቅድም ያነሳሁት መጽሐፍ ምሳሌ በሀብት ዙሪያ የሆነ ነገር ብቻ gain ለማድረግ እንደዛ እያልን የምንኖራለን እና በእንደዚህ አይነት ሰው ፊት በጣም ጥሩ ሰዎች ለመምሰል ማስመሰል፣ pretend ማድረግ ምናምን ሁሉ ይኖራል። ያ ሁሉ ይሄ አጋምነት ነው፣ ቅድም እንዳልነው መውጋት ነው። ያንን ደሙን እያፈሰሱ መጠቀም ነው እንጂ ባልንጀርነት ጥሩ ጓደኝነት፣ ጥሩ ባልንጀርነት ራስን ለሌላው ሰው ጥሩ ማድረግ ብቻ ለብዙ ሰው ማድረግ የሚገባ ነው። ቢያንስ ለጥቂት ሰዎች ግን ማድረግ አለብን። ቢያንስ ቢያንስ እና ወደ መስጠት ያደላ ነው። ወደ ራስን ለሌላው ምቹ ወደ ማድረግ የሚያደላ ነው የጓደኝነት።
በእውነት ለመምህራችን ዲያቆን ብርሃን አድማስ እግዚአብሔር አምላክ ቃለ ሕይወትን ያሰማል። የተወዳችሁ ቤተሰቦቻችን እንግዲህ በቀጣይ የምናመራው ሊቀ ሊቃውንት የመጨረሻችንን ቪዲዮ ነው። ሊቀ ሊቃውንት ስምዐኮነ መልአክ ዓለም የዚህን ያክል ሞኝ ናት በማለት ያስተማሩት የሕይወት ተኮር የሆነ ትምህርት ነው። ብዙ ቪዲዮችን አሳይቻችኋለሁ እስካሁን። ታዲያ የሊቀ ሊቃውንት ስምዐኮነ መልአክን ማጠቃለያ እናድርገው። ዓለም ሞኝ ናት።
ዓለም ይህን ያክል ሞኝ ናት። ብዙ ማትረፍ ስትችል ታከስራለች፣ ትከስራለች። አሁን አትርፉ ክርስቲያኖች፣ ብዙ ማትረፍ የምንችልበት ጊዜ ነው። ክርስትና ማለት ማትረፊያ መንገድ ነው። ማትረፊያ መክሊት ነው። ክርስቶስን ለዘላለም የምናተርፍበት መክሊታችን ነው ክርስትናችን። ስለዚህ እናትርፍ። በዓለም ውስጥ ገብተን ለምን የከበረውን ሰውነታችንን እናዋርደዋለን? የክብር መዝገብ ነው ሰውነታችን። ለእኛ ክርስቶስ መዝገባችን ነው። እኛም ለክርስቶስ መዝገቦቹ ነን። ክርስቶስ በእኛ ውስጥ ያድራል፣ እኛም በክርስቶስ ውስጥ እናድራለን። እኛ በእሱ ዘንድ እንኖራለን፣ እሱም በእኛ ዘንድ ይኖራል። እግዚአብሔር ወደ ዓለም ቢመጣ የሚጠጋ በእነዚህ ባማሩ ሕንፃዎቻችን ይመስላችኋል እንዴ? የሚጠጋ ዲዛይናቸው ባማሩ በተዋቡ ሽታቸው በሚማርከው በእነዚህ ባማሩ ቤቶች ውስጥ ይመስላችኋል? ባማረ ሰውነት ውስጥ ነው እግዚአብሔር ማደር የሚፈልገው። በተዋበ ሰውነት ውስጥ፣ በጸጋ በተነጠፈ በተጎዘጎዘ በጾም በጸሎት በተዋበ ሰውነት ውስጥ ያድር ዘንድ እግዚአብሔር ይፈልጋል። ለዚህ እኮ ነው እንግዳ ሆኖ ወደ ዓለም በመጣ ጊዜ የከብቶች በረት ውስጥ የገባው። ለዚህ ነው ያማረ ቤት አጣ እግዚአብሔር የሚያድርበት። ቤተ መንግስት እንዳይገባ እነ ሄሮድስ ናቸው ያሉበት። ቤተ መቅደስም እንዳይገባ ሐናና ቀያፋ ናቸው ያሉበት። ከከብት ያልተሻሉ ናቸው። የከብቶቹ በረት ይሻላል ብሎ ከብቶቹ ወዳሉበት ገባ። ምን ይደረግ? ሰው አጣ። እግዚአብሔር የሚያርፍበት ሰው አጣ። ሁሉ ባዶ ሆኖ ሁሉ ለጋኔን ራሱን አሳልፎ ሰጥቶ በኋላም አይሁድ ሲጠብቁት የኖሩትን እጃቸውን ዘርግተው ሲማጸኑት የነበረውን ህብስት ክርስቶስን ሲወርድላቸው አላስበላ ብሏቸው ለሌላው ዓለም አሳልፎ ሰጡት። የተሰጠንን ጸጋ እንዳናሳልፈው ነው ክርስቲያኖች። አሁን ለእኛ ነው የተሰጠችን መንግስተ ሰማያት፣ እንዳታመልጠን እንዳታልፈን እጃችንን ዘርግተን መቀበል ያስፈልጋል። ወቅቱ የመከር ወቅት ነው። እግዚአብሔር ይረዳናል። ቅድም ነግሬያችሁ የለም እንዴ?
ወቅቱ የመከር ወቅት ነው። እግዚአብሔር ግን ይረዳናል። እውነት እኛ እግዚአብሔርን ጋር ተራርቀናል። እኔ ሁል ጊዜ የሚሰማኝ አንድ ሀሳብ አለ። ሁሌ ውስጤን ያውከዋል ይሄድ ሀሳብ፣ እግዚአብሔርን ረስተነዋል። መንግስተ ሰማያትን ልናጣት ነው። በጣም ርቀናል ማለት እግዚአብሔር እኛን ፈልጎ ያጣናል። ቤቱ ሆነን ጠፍተናል። ከእሱ ጋር ሆነን ርቀናል። በዓለም ተማርከናል። ጭራሽ ረስተነዋል። ስጋዬን ብሉ ደሜን ጠጡ ብሎ አቅርቦልን የሚበላ የሚጠጣ የለም። ሕፃናት ናቸው ቢበሉት የሚጠጡት። ቅዳሴውን አናስቀድስ፣ ማህሌት ሰዓታት አንቆም። ጭራሽ ረስተነዋል። ኦርቶዶክስ መሆናችን ወይንም ማህተም ማድረጋችን አሊያ ንግስ ጠብቀን መሄዳችን ብቻ ዋስትና የሚመስለን ብዙዎች አለን። ብዙዎቻችን ይህን ሳደርግ እኔ ጻድቅ ወይም ቅዱስ ሆኜ አይደለም፣ ግን ይኸው ዓለምን እያየናት ነው። በምን አይነት ፍጥነት እየሄደች እንዳለ፣ እንዴት ወደ ኃጢአት ዓለም እየወደቀች እንዳለ፣ እንዴት ከፈጣሪ ጋር ያላት ግንኙነት እንዳራራቀች፣ እንዴት የሻከረ ግንኙነት እንደተፈጠረ እናውቃለን። ዓለም የሄደችበት ያለው ርቀት የጥፋት ጥፋት ሆኗል። በተቃራኒው እኛ ወደ እግዚአብሔር በፍጥነት መገስገስ ሲገባን እኛም ከእግዚአብሔር መንግስት በመራቅ፣ እኛም ከእግዚአብሔር እቅፍ በመራቅ፣ እኛም የእግዚአብሔር የሆነውን ነገር በመተው ያሳየን ነው። እንመለስ። ቢያንስ ጥቂቶቻችን እንኳን ይህን ከምታደምጡ ምናልባት በሺ ቤት ካላችሁ አንድ ሰው ወይ ሁለት ሰው ብቻ ለንስሐ በቅተን ለሚስጢሩ ቀርበን ቅዱስ ቁርባን የምንቀበልበትን ጊዜ እግዚአብሔር ያፍጥንልን። ልቦናችን ንክፈት፣ ወደ ከበረ ሚስጢር እንቅረብ መልእክቴ ነው። በሌሎች ቪዲዮ መረጃዎች በቀጣይ መመለስ ይሆናል። ወንድማችሁ ልዑል መብራቱ ነኝ። ያሮስን ምርጫችሁ ስላደረጋችሁ በእጅግ አመሰግናለሁ። የቲክቶክንም አማራጮች እንድትጠቀሙ በፍጹም ትህትና ነው የምጠይቃችሁ። እንግዲህ ያው ይህንን ይመስላል የዛሬ መረጃዎቻችን። Like ማድረጋችሁ እንዳይዘነጋ። ተሰናበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን።
ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት፣ ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።